ወደ ገነት። ማርያም ሰማይ መላእክት ያረጋጓት፣ እሷም እንደ ልጇ ተነስታለች፣ አርጋለች። ማርያም ተነስታለች። ማርያም አርጋለች ወደ ገነት። ማርያም አርጋለች ወደ ገነት። የሰማይ መላእክት ያረጋጓት፣ እሷም እንደ ልጇ ተነስታለች፣ አርጋለች። ማርያም ተነስታለች። እንኳን አደረሳችሁ አደረሰን። የእመቤታችን የእናታችን የቅድስት ድንግል ማርያም በዓለ ዕርገት። ሰላም ሰላም ለእናንተ ይሁን ውድ ቻናል ቤተሰቦች፣ ሰላም እግዚአብሔር ከሁላችንም ጋር ይሁን። እመቤታችን ቅድስት ድንግል ማርያም ረድኤቷ በረከቷ ይደርብን። እንኳን አደረሳችሁ አደረሰን። እመቤታችን ቅድስት ድንግል ማርያም ያረገችበት ዕለት ነሐሴ 16 ቀን በቤተ ክርስቲያን ይከበራል። እኛም ስለ ዕርገቷ እንዲህ እንዘክራለን። ሐዋርያት ከእመቤታችን ድንግል ማርያም ዕረፍት በኋላ ከእነርሱም በመለየት ባዘኑበት ወቅት የክብር ባለቤት ጌታችን ኢየሱስ ክርስቶስ ተገለጠላቸው። እርሷም በሥጋ ያዩ ዘንድ ተስፋ ሰጣቸው። በዚያን ጊዜ ወንጌላዊ ቅዱስ ዮሐንስ እስያ በሚባል አገር እያስተማረ በነበረበት በነሐሴ ወር 16 ቀን ተድላ ደስታ ወዳለበት ገነት በመንፈስ ቅዱስ ተነጠቀ። ጌታችን ኢየሱስ ክርስቶስ እመቤታችን ማርያም ሥጋዋ ካለበት ከዕፀ ሕይወት ዘንድ ተቀምጦ አየው። የንጽሕት እናቱም ሥጋ ታወጣ ዘንድ ምድርን እንደ ጠሯት ሰባቱን የመላእክት አለቆች አዘዛቸው። እነርሱም የንጽሕት እናቱ ሥጋ ታውጪ ዘንድ እግዚአብሔር አዞሻል አላት። ያን ጊዜ ከዕፀ ሕይወት በታች ካለ መቃብር የእመቤታችን ማርያም ሥጋ ወጣ። ጌታችን እንዲህ እያለ አረጋጋት። የተወደድሽ የወለድሽ እናቴ ሆይ፣ ዘላለማዊ ወደ ሆነው ወደ መንግሥተ ሰማያት አሳርግሽ ዘንድ ነዪ። ከዚያም በገነት ያሉ እጽዋት ሁሉ አዘነበሉ። መላእክትም የመላእክት አለቆች፣ ጻድቃን፣ ሰማዕታት እየሰገዱላትና ፈጽሞ እያመሰገኗት አሳረጓት። ቅዱስ ዳዊት ንግሥት እመቤታችን ወርቀ ዘቦ ለብሳ ደርባ ደራርባ በቀኙ ትቀመጣለች እያለ በበገና አመሰገናት። በኪሩቤል ሰረገላ ተቀምጣ ካረገች በኋላም በልጇና በፈጣሪዋ ቀኝ በታላቅ ክብር ተቀመጠች። በዚህም ጊዜ ወንጌላዊ ዮሐንስ ከእርሷ በረከትን ተቀብሎ እየሰገደላት በኋላ ተመልሶ ወደ ምድር ወረደ። ሐዋርያትም ተሰብስቦ ስለ እመቤታችን ቅድስት ድንግል ማርያም ሥጋዋ ፈጽሞ ሲያሳዝኑና ሲተክዙ አገኛቸው። እርሱም እንዳየ እንደሰማና ሥጋዋንም በታላቅ ክብር በምስጋና እንዳሳረጓት ነገራቸው። ሐዋርያትም ይህን በሰሙ ጊዜ ዮሐንስ እንደገና እንዲሰማ ባለማየታቸውና ባለመስማታቸው እጅጉን አዘኑ። ከዚህም ጌታችን ኢየሱስ ክርስቶስ ተገልጦ የፍቅር የአንድነት ልጆች ሰላም ይሁንላችሁ፣ ስለ እናቴ ማርያም ሥጋ ለምን ታዝናላችሁ? እነሆ እኔ እርሷን በሥጋ ላሳያችሁ፣ ልባችሁም ደስ ሊለው ይገባዋል ብሏቸውም ወደ ሰማይ ዐረገ። ሐዋርያትም ለዓመት ከቆዩ በኋላ የነሐሴ ወር በባተ ቀን በ7 ቀን ምክንያቱም የወለደች እመቤታችን ሥጋዋ ለማየት የተዘጋጀች አድርጎ አሳየን ዘንድ ኑ ይህንን ሁለት ሱባኤ በጾሙ የክብር ባለቤት ጌታችን ኢየሱስ ክርስቶስ እንለምነው። በልጇ በወዳጇ ቀኝ ተቀምጣ አይተን በእርሷ ደስ እንድንል ዮሐንስ እንዳላቸው በጾም በጸሎት ሱባኤ ያዙ። በነሐሴም 16ም ጌታችን ኢየሱስ ክርስቶስ ሁሉንም ሐዋርያት ወደ ሰማይ አወጣቸው። በታላቅ ክብር በተወደደው ልጇ ቀኝ ተቀምጣ ከሥጋዋ ተዋህዳ ተነስታ እመቤታችን ማርያም አዩዋት። እጆቿንም ዘርግታ የክብር ሐዋርያት በረከታቸው ባረከቻቸው፣ በልባቸውም እጅግ ደስ አላቸው። ጌታችን ኢየሱስ ክርስቶስ በከበረ ሥጋና ደሙ ላይ ሰራጺ ካህን ሆነ። እስጢፋኖስም አዘጋጀ። ዮሐንስም በመፍራት ቆሞ አለ። ሁሉም ሐዋርያት በመሠዊያቸው ዙሪያ ቆሙ። በዚያን ጊዜ ከቶ እንደ እርሱ ሆኖ የማያውቀው ታላቅ ደስታ ሆነ። ጌታችንም የቅዳሴው ሥርዓት በፈጸመ ጊዜ ሥጋውና ደሙን አቀበላቸው። ከዚያም በኪሩቤልና በሱራፌል ሰረገላ ተቀምጦ በሚታረግ ጊዜ ጌታችን ኢየሱስ ክርስቶስ እናቱ እመቤታችን ማርያም እንዲህ አላት፣ በዚች ቀን የሆነው ዕርገትሽ መታሰቢያ በዓል ውስጥ እንደ ሰበኩ ልጆችሽ ሐዋርያትን እዘዛቸው። መታሰቢያሽን የሚያደርጉ ሁሉ ተጠብቆም በዚህ ቀን ቅዱስ ቁርባን የሚቀበሉንም ኃጢአቱን እንደምታስተለታለው የእሳትም ስቃይ ከቶ አያይም። መታሰቢያሽን ለሚያደርግ ሁሉ በዚች ቀን ለድሆች በስምሽ ለሚመጸውቱ ቸርነት ትገኘዋለች። ይህን ሥጋሽን ወደ ሰማይ ያርግበት ዘንድ ያርግበት ነው። እመቤታችን ቅድስት ድንግል ማርያም ክብር ይግባውና ጌታችን እንዲህ አላቸው፣ ልጄ ሆይ እነሆ በዓይኖቻቸው እዩ፣ በጆሮቻቸውም ስሙ፣ በእጆቻቸውም ያዙ፣ ሌሎችም ታላቅ ድንቆች ስራዎች እዩ። እመቤታችንም ይህን ስትናገር ጌታችን ሰላምታ ሰጣቸው። በታላቅ ደስታ ወደ ደብረ ዘይት ተመለሱ። የክርስቲያን ወገኖች ሆይ እኛም በፍጹም ደስታ መታሰቢያዋን እናደርግ ዘንድ ይገባናል። እርሷም ስለ እኛ በተወደደ ልጇ ሁልጊዜ ትማልዳናለች። እግዚአብሔር አምላካችን በእመቤታችን ቅድስት ድንግል ማርያም አማላጅነት ይማረን ዘንድ ፈቃዱ ይሁን። አሜን፣ አሜን፣ አሜን። ምንጩ ዘስንክሳር ዘወርኀ ነሐሴ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። በረከቷ ረድኤቷ አማላጅነቷ አይለየን። አሜን።